ማንም ሰው ፍጹም አይደለም። ሕይወት ያለምንም ስህተት በፍጹምነት የምንሄድባት መንገድም አይደለችም። ሳይወድቅ እና ሳይሳሳት እንደው በስኬት ላይ ስኬትን እየደረበ የሚኖር አለ ብሎ ማሰብ ትልቅ ስህተት ነው። በሌላ በኩል ደግሞ በእያንዳንዱ ያልተሳካ ሙከራ ውስጥ ትልቅ ትምህርት እንዳለ ልንገነዘብ ይገባል። ይህንን ከልባችን ከጻፍን ባይሳካስ ብሳሳትስ በሚል ፍራቻ ታስረን ሕይወታችንን ለማሻሻል ማድረግ የሚገባንን ሳናደርግ እጃችንን አጣጥፈን የበይ ተመልካች አንሆንም። ሞክሮ አለመሳካት ወይንም ሰርቶ መሳሳት የሕይወት አካል ነው። ስኬታማ ናቸው ብለን በሚዲያም ሆነ በኑሯችን የምናውቃቸው ሰዎች በአብዛኛው ለመሞከር የማያመነቱ፣ ባይሳካስ ብለው የማያፈገፍጉ ናቸው። ስለ ስኬታማ ሰዎች ስንሰማ ብዙውን ጊዜ ሀሳባችን የሚመላለሰው የአሁኑ ዝናቸው ላይ እንጂ አሁን ያሉበት ቦታ ለመድረስ ያለፉበትን ውጣ ውረድ ላይ አይደለም። ብዙዎች ስኬታማ ሰው ሲያዩ እንዴት እድለኛ ቢሆን ነው ብለው ያስባሉ። ይሁንና ሳይሰሩ መለወጥ፣ ሳይሞክሩ ህልምን ማሳካት አይቻልም። ሲሰሩ ደግሞ መውደቅ፣ ሲሞክሩ ደግሞ መሳሳት ሊከሰት ይችላል። መሳሳትና ሞክሮ መውደቅን ግን ልንፈራው አይገባም። እንዲያውም ሞክሮ አለመሳካትን ልክ የስኬት መሰላል ላይ እንዳሉት መወጣጫዎች መመልከት ይቻላል። ብዙ ስኬታማ ሰዎች አድርገው እንዳሳዩን ስህተታችንን አርመን ከውድቀታችን ተምረን ህልማችንን ለማሳካት የምናደርገውን ጉዞ መቀጠል እንችላለን። የቱንም ያህል ይነስ ከእያንዳንዱ ስህተት ትልቅ ትምህርት መቅሰም ይቻላል። ከነዚህ ሙከራዎቻችን የምናገኘው ትምህርት ለወደፊት ስኬታችን ተጨማሪ እርሾ ሆኖ ያገለግላል። መሻሻልና መለወጥ የምንችለው በማድረግና በመሞከር ነው። ስንሰራና አዲስ ነገር ስንሞክር ደግሞ ስህተት ሊከሰት ይችላል። ይሄ ግን ፈርተን እንድንቀመጥ ሊያደርገን አይገባም። የማይሳሳተው የማይሰራ ነው እንደሚባለው ስንሳሳት ወይንም የሞከርነው ሳይሳካ ሲቀር እንደ ውድቀት ሳይሆን እንደ መልካም የትምህርት አጋጣሚ ልንወስደው ይገባል። ሕይወታችንን ለማሻሻል በምናደርገው ጉዞ የሚፈጠሩ አዲስም ሆኑ ያለፉ ስህተቶች የወደፊት ሕይወታችንን ለማነጽ እንጂ በጸጸት ለመቆዘም የምንጠቀምባቸው ሊሆን አይገባም። ከበፊት ስህተቶቻችን የቀሰምናቸው ትምህርቶች እና አዲስ ለምንሰራው ስራ የምናደርገው ዝግጅት ከበፊት የበለጠ አቅም እንዲኖረን ቢያግዝም ወደፊት በምንሰራቸው ስራዎችም ሌሎች ስህተቶች ሊያጋጥሙን ይችላሉ። ቁልፉ ያለው ሁሌም ቢሆን እነዚህን ስህተቶቻችንን አርሞ እና አስተካክሎ ወደፊት መሄድ እንደምንችል ማመን ላይ ነው። ስንወድቅ እንነሳለን እንጂ ሕይወታችን ተበላሸ፣ ያሰብኩት አልሆነም ብለን እጅ አንሰጥም። ይህ ሁላችንም ሊኖረን የሚገባ በሕይወታችን ውስጥ ትልቅ ጉልበት የሚሰጠን አስተሳሰብ ወይም አመለካከት ነው። ሕይወታችንን ለማሻሻል ህልማችንን ለማሳካት ይጠቅማል ብለን የምናስበው ነገር ካለ አስበን አቅደን እና ተዘጋጅተን ተግባር ላይ ማዋል ይገባል። ሕይወት ራሱ ጣዕም የሚኖረው በፍርሃት ተሸብበን ባለንበት ስንረግጥ ሳይሆን አዲስ ነገር ስንሞክር ከስህተታችንና ከስኬታችን እየተማርን የተሻለ አቅምና ማንነት ያለን ሰዎች ሆነን ለራስም ሆነ ለሀገር ስንጠቅም ነው። ይህን ነበር ለዛሬ ይዘንላችሁ የመጣ ነው። ጠቃሚ መረጃ እንዳገኛችሁበት ሙሉ እምነት አለን። አስተያየታችሁን በ comment አካፍሉን። ይህ መረጃ ለሌሎችም እንዲደርስ like፣ share እና subscribe በማድረግ ስለምታግዙን እጅግ እናመሰግናለን። ስኬት ለጥቂቶች ብቻ ተመርጦ የተሰጠ አይደለም። እኔም ስኬታማ እሆናለሁ እንበል። መልካም ቀን።